በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ፕሬዚዳንት ፑቲን ዩክሬንና ወዳጆቿ ፕሬዚዳንት ትራምፕ እየመሩት ያለውን የሰላም ንግግር እንዳያደናቅፉ አስጠነቀቁ። በማሊ የተደረገው የመፈንቅለ መንግስት ሙከራ መክሸፉ ተነገረ። ሁለቱንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ፕሬዚዳንት ፑቲን ዩክሬንና ወዳጆቿ ፕሬዚዳንት ትራምፕ እየመሩት ያለውን የሰላም ንግግር እንዳያደናቅፉ አስጠነቀቁ። ፑቲን ትላንት የአሜሪካን ምድር ሲረግጡ በተዋጊ ጀቶች በፈገግታ የታጀበ ደመቅ ያለ ሰላምታና ቀይ ምንጣፍ ነበር የተቀበላቸው። ላለፉት 3 ዓመታት የምዕራቡ አገራት ሚዲያዎች ስለ ሩሲያ መገለል ነበር ሲያወሩ የነበሩት። ዛሬ ግን አሜሪካ ፕሬዚዳንት ፑቲንን በቀይ ምንጣፍና በሌሎችም አጀቦች ስትቀበል እያዩ ነው ሲሉ የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ከውይይቱ መጠናቀቅ በኋላ ተናግረዋል። ሰዓታትን ከፈጀው ስብሰባ በኋላ መሪዎች የሰጡት መግለጫ ብዙ ዝርዝር ጉዳዮች የተነሱበት አልነበረም። ንግግራቸውም ቢሆን የአንድ ለአንድ ይሆናል ተብሎ ሲጠበቅ የቆየ ቢሆንም እሱ አልሆነም። ትራምፕ ማይክ ሩቢዮንና ልዩ መልእክተኛቸውን ዊትኮቭን ይዘው የገቡ ሲሆን በፕሬዝዳንት ፑቲን በኩልም የውጭ ጉዳይ አማካሪያቸውንና ውጭ ጉዳይ ሚኒስትራቸውን ሰርጌይ ላቭሮቭን አስከትለው ነበር የገቡት። መሪዎቹ በጣምራ መግለጫ በሰጡ ሰዓት ጋዜጠኞች ጥያቄ እንዲያነሱ እድል አልተሰጣቸውም ነበር። ከአንድ ጋዜጠኛ ግን ምንም እንኳን የጥያቄና መልስ ጊዜ ባይኖርም ለፑቲን አንድ ጥያቄ ሲቀርብላቸው ይሰማል። ጥያቄውም ፑቲን ንጹሐንን መግደል ያቆማል ወይ የሚል ነበር። ፑቲንም በምላሹ ጥያቄውን እንዳልሰሙት እጃቸውን በጆሯቸው ላይ አድርገው ታይተዋል። ትራምፕ ፕሬዝዳንት ዘለንስኪ ከሩሲያ ጋር ለመስማማት መወሰን እንደሚኖርባቸው ልመክራቸው እወዳለሁም ብለዋል። አክለውም ሩሲያ በጣም ሀያልና ትልቅ ጦር ያላት አገር ናት፣ ይህንን እንዲያደርጉ እጠይቃለሁም ብለዋል። ትራምፕ ለትላንቱ ውይይትም በውጤታማነቱ ደረጃ 10 ከ10 ነጥብ የሰጠሁት ነው ሲሉ ስኬታማ እንደነበር ተናግረዋል። ትራምፕ ከሩሲያው ፕሬዝዳንት ጋር በአላስካ ካደረጉት ውይይት በኋላ ለፎክስ ኒውስ በሰጡት አስተያየት በብዙ ነጥቦች ላይ ተስማምተናል ብለዋል። ሁለቱም መሪዎች በሰጡት መግለጫ የዩክሬኑን ጦርነት በሚመለከት ጥሩ መግባባት ላይ ተደርሷል ከማለት ውጪ ዝርዝር ጉዳዮችን ከመጥቀስም ተቆጥበዋል። ፑቲን የሩሲያ ቀይ መስመር ነው ያሉትና ለጦርነቱ መጀመርም ምክንያት የሆነው ጉዳይ በፍጹም መወገድ እንዳለበት አንስተዋል። ይህ የሚሆን ከሆነ ሩሲያ ጦርነቱን ለማቆም ቁርጠኛ መሆኗን በመግለጽ ሩሲያ ከ3 ዓመት ተኩል በፊት በዩክሬን ላይ ወረራ የፈጸመችው ዩክሬን የኔቶ አባል እሆናለሁ ማለቷን ተከትሎ ነበር። ፑቲንም የጦርነቱ መነሻ ማለታቸው ይህንን ነው። ትራምፕ 3 ሰዓታትን በፈጀው ውይይት ዩክሬንን በሚመለከት ስምምነት ላይ የተደረሰባቸው ዝርዝር ነገሮች ባይኖሩም ወደዚህ እንዲያመሩ የሚያደርጉ ነጥቦች ላይ ግን መግባባት ተደርሷል ብለዋል። ከውይይቱ አስቀድሞ ክሬምሊን የፕሬዝዳንቱ ጉብኝት በ6 አሊያም በ7 ሰዓት እንደሚጠናቀቅ የገለጸ ቢሆንም ጠቅላላ ጉብኝቱ የፈጀው 4 ሰዓት ከ30 ገደማ ብቻ ነበር። ትራምፕ ለፎክስ ኒውስ በሰጡት interview ሩሲያ ስለያዘችው የዩክሬን ግዛቶች በተመለከተ አሜሪካ ለዩክሬን ስለምትሰጠው ድጋፍ ለቀረበላቸው ጥያቄ አንዱ የተወያየንበትና የተስማማንበት ነጥብ እሱ ነበር በማለት ዝርዝር መረጃ ሳይሰጡ በደፈናው አልፈውታል። ትራምፕ የሶስትዮሽ ንግግር በቅርቡ እንደሚደረግ ተስፋ እንዳላቸውም ገልጸዋል። ትራምፕ በጣም በቅርቡ ዳግም እንደምንገናኝ እርግጠኛ ነኝ ሲሉ ገልጸዋል። ፑቲን በምላሻቸውም በእንግሊዝኛ ቋንቋ ቀጣይ በሞስኮ እንገናኛለን በማለት ምላሻቸውን ሰጥተዋል።
ትራምፕ በባለቤታቸው ሜላኒያ ትራምፕ በእጅ የተጻፈ ደብዳቤ ለፑቲን ሰጥቷል። ስሎቬኒያ የተወለዱት ቀዳማዊት እመቤቷ በአላስካው ውይይት አልተገኙም። ደብዳቤው በጦርነቱ ወቅት ልጆች እየታፈኑ መሆኑን እንደሚጠቅስም ተገልጿል። የዩክሬን መንግስት የታገቱ ልጆች ቁጥር 19,500 መሆኑን አስታውቋል። የታገቱ ህጻናት ሳይመለሱ የሰላም ስምምነት መፈራረም ተገቢ እንደማይሆን በዩክሬን በኩል በጽኑ ይታመናል። ፑቲን የዩክሬኑ ጦርነት ከተጀመረ ወዲህ በምዕራቡ አገራት የተገለሉ መሪ ናቸው። ይህ መገለል ግን ትላንት ፑቲንና ልዑካቸውን ይዛ የመጣችው አውሮፕላን አላስካ ላይ ስታርፍ ያበቃም መስሏል። በአላስካ ትራምፕና ፑቲን ሲወያዩ በነበሩበት ወቅት የሩሲያ ድሮን በዩክሬን ጥቃት መፈጸማቸውን ቀጥለው ነበር። የሩሲያን ግስጋሴ ለመግታት ዩክሬን ወደ ምስራቃዊ ግዛት ወታደሮቿን አሰማርታለች። ፕሬዚዳንት ዘለንስኪ ፑቲን ሰላም ለማውረድ ቁርጠኛ መሆናቸውን የሚጠቁም ማስረጃ እንደሌለ እየገለጹ ነው። ፑቲን ከዘለንስኪ ጋር ለመገናኘት ፈቃደኛ አይደሉም። የዩክሬን ትክክለኛ መሪም ዘለንስኪ ናቸው ብሎም አያምኑም። ዘለንስኪ ፑቲንን እንደማያምኗቸውና ተስፋቸው አሜሪካ እንደሆነች ሲናገሩም ይደመጣሉ። ትራምፕ በአላስካ ውይይት ሩሲያ የተኩስ አቁም እንድታደርግ ጫና ማሳደር ነበር ግባቸው። ሆኖም ግን ፑቲን በዚህ አልተስማሙም። ትራምፕ ከዚህ ቀደም ሩሲያ ላይ ጠንካራ እርምጃ እንደሚወስዱ ሲዝቱ ቆይተው ነበር። ሆኖም ግን የተኩስ አቁም ጥያቄያቸው ከፑቲን አዎንታዊ ምላሽ እንዳላገኘም ተሰምቷል። የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ የሁለቱ መሪዎች ውይይት እጅግ አመርቂ እንደነበር ገልጿል። ሁለቱ መሪዎች ያደረጉት ውይይት በጋራ ወደፊት ለመጓዝ የሚረዳቸው ነው ሲሉም ተደምጠዋል። ትራምፕ ከፑቲን ጋር ስላደረጉት ውይይት ከፎክስ ኒውስ ጋር በነበራቸው ቆይታ የጦር እስረኞች ልውውጥ ሊኖር እንደሚችልም ጠቁሟል። 50-50 እድል ነው ያለው፣ ማንኛውም ነገር ሊፈጠር ይችላል። ሆኖም ፑቲን ችግሩን መፍታት እንደሚፈልጉ አምናለሁ ብለዋል። የዩክሬን ጦርነት ግዛቶችን በማስረከብ የሚገባደድ ይሆናል በሚል የተጠየቁት ትራምፕ በአብዛኞቹ የውይይት ነጥቦች ከፑቲን ጋር መስማማታቸውን አንስተው በጣም ጥሩ ውይይት ነው፣ ወደ ስምምነት እየተቃረብን ነው ብለዋል። ሆኖም ግን ፕሬዝዳንት ዘለንስኪ ስምምነት መፈረም እንዳለባቸው ትራምፕ አሳስበዋል። እምቢ ሊሉ ይችላሉ፣ ግን ዘለንስኪ ስምምነት መፈረም ይኖርባቸዋል ብለዋል። ከአውሮፓውያን ደጋፊዎቻቸው ጋር በመሆን ዘለንስኪ ስምምነት እንዲፈርሙ ትራምፕ ጠበቅ አድርጎ አሳስበዋል። በቀጣይ ፑቲንና ዘለንስኪ የሚገኙበት ውይይት እንደሚካሄድም ትራምፕ ተስፋቸውን ገልጸዋል። በማሊ የተደረገው የመፈንቅለ መንግስት ሙከራ መክሸፉ ተነገረ። መፈንቅለ መንግስት ሙከራ አድርገዋል በሚል ሁለት የጦር ሰራዊት ጀኔራሎችና የፈረንሳይ ዜጋ በቁጥጥር ስር መዋላቸውን ማሊ ይፋ አድርጋለች። በማሊ የተደረገው መፈንቅለ መንግስት ሙከራ ከሽፎ ከተያዙት መካከል አንድ ፈረንሳይ ዜጋ ይገኝበታልም ተብሏል። የማሊ ወታደራዊ መንግስት እንዳስታወቀው የጸጥታ ኃይሎች በውጭ ሀገር በሚደገፉ የሰራዊቱ ክፍሎችና ሲቪሎች የመንግስት ተቋማትን ለማተራመስ የተደረገውን ሙከራ እንዳከሸፈ ገልጧል። ባለስልጣናቱ የሪፐብሊኩን ተቋማት ለማተራመስ በማሴር የከሰሷቸው ሲሆን በመጀመሪያም ሐምሌ 25 ቀን መያዛቸውን ገልጿል። ከተያዙት መካከል ቀደም ሲል እንዳነሳነው ለፈረንሳይ የስለላ አገልግሎት በመወከል የሚሰራ ተብሎ የተገለጸ አንድ ፈረንሳይ ዜጋም ይገኝበታል። መንግስት ሁኔታው ሙሉ በሙሉ በቁጥጥር ስር መዋሉን አረጋግጧል። እንደ አውሮፓውያን አቆጣጠር በ2020 እና በ2021 በመፈንቅለ መንግስት ወደ ስልጣን ከመጣ በኋላ የማሊ ወታደራዊ መንግስት የመፈንቅለ መንግስት ሙከራውን አከሸፍን ሲል ይህ የመጀመሪያው አይደለም። በግንቦት 2022 የማሊ ወታደራዊ መንግስት በምዕራባውያን መንግስት ይደገፋል ያለውን መፈንቅለ መንግስት ሙከራ ማክሸፍ መግለጹም የሚታወስ ነው።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።